ኢትዮጵያ አሁን ላይ ከግብር የምትሰበስበውን ገቢ ለማሻሻል በግብር ከፋዩ ላይ ተጨማሪ የግብር ጫና መጨመር ሳይሆን የአዳዲስ ግብር ከፋዮችን ቁጥር ማብዛት እንደሚያስፈልግ የኢትዮጵያ ኢኮኖሚክስ ማህበር ገልጿል።
ኢትዮጵያ ከኢኮኖሚው ዘርፍ የምትሰበስበው ግብር ቢያንስ ከዓመታዊ ጥቅል ምርቷ 20% ሊሆን እንደሚገባ የኢትዮጵያ ኢኮኖሚክስ ማህበር አስታውቆ የግብር ገቢዋ ግን ከዓመታዊ ጥቅል ምርቷ 7% ብቻ እንደሆነ ነው የገለጸው።
የኢትዮጵያ ኢኮኖሚክስ ማህበር ያዘጋጀው 22ኛ ዓለም አቀፍ ጉባኤ ዛሬ ሲጀመር ተገኝታ የነበረችው ሪፖርተራችን ምስሊያ ሀሺም ናት። ዝርዝር አላት።
የኢትዮጵያ ኢኮኖሚክ ማህበር ያዘጋጀው ኮንፈረንስ ዓለም አቀፍ ኢኮኖሚስቶችን ጨምሮ ከ400 በላይ የዘርፉ ባለሙያዎች የተሳተፉበት ሲሆን፣ ማህበሩ በኢትዮጵያ ኢኮኖሚ መሻሻል የሚገባቸውን ጉዳዮች ላይ ለመወያየት ያዘጋጀው የውይይት መድረክ መሆኑ ተገልጿል። በኮንፈረንሱ ማስጀመሪያ ላይ ንግግር ያደረጉት የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ የኢትዮጵያ መንግስትና የአሁኑ ትውልድ ጠንካራ ኢኮኖሚ ለመገንባት በጋራ እየሰሩ ነው ብለዋል። በኢኮኖሚው ዘርፍ ያሉ ጠንካራ ጎኖችን ለመደገፍና ለማስፋፋት እንዲሁም ያሉ ደካማ ጎኖችን ለይቶ ለማሻሻል እንደ ኢትዮጵያ ኢኮኖሚክስ ማህበር ያሉ ተቋማት ያስፈልጋሉ ነው ያሉት።
የትውልድ የማደግ የመበልጸግ መሻት የሚመለስባት ሀገር ትሆናለች። Political economy ውን እናስተካክላለን። ኢትዮጵያዊነት ጥያቄ በማይሆንበት መልኩ ያሉ የልዩነት ሀሳቦችን በውይይት ፈተን ጠንካራ ሀገረ መንግስት፣ ጠንካራ ኢኮኖሚ እንገነባለን የሚለው ራዕይ በጣም በጣም ጠንካራ ራዕይ ነው። ለዚህ ነው እንደ ኢትዮጵያ Economic Association ያሉ ተቋማት ይሄን ሀገራዊ ራዕይ በአግባቡ ተረድተው ሀገራዊ ራዕዩ on track እንዲሆን በመንቀፍም በመደገፍም መንገድ በማሳየትም ተጨማሪ evidence በማቅረብም ሀገራዊ ሚናቸውን ሊወጡ የሚገባው። ስለዚህ የኢትዮጵያ Economic Association ትልቅ ሚና ያለው ተቋም ነው።
በሌላ በኩል ኢትዮጵያ ውስጥ የዝቅተኛ ደሞዝ ወሰን በሕግ አልተወሰነም የሚለው የኢትዮጵያ ኢኮኖሚክስ ማህበር ዛሬ በተጀመረው 22ኛ ዓለም አቀፍ ኮንፈረንስ ይህ ጉዳይ በዚህ መድረክ ውይይት ከሚደረግባቸው ጉዳዮች ውስጥ አንዱ መሆኑን ገልጿል።
የደሞዝ ዝቅተኛ ደሞዝን መወሰን ማለት ነው። ኢትዮጵያ ውስጥ ብዙ አልተወሰነም እና በ literature ም ቢሆን የዝቅተኛ ደሞዝን በሕግ መወሰን የራሱ ጥሩ ጎን አለው፣ ደካማ ጎን አለው። በተለይ ደካማ ጎኑ ዝቅተኛ ደሞዝን ስንሰበስብ እኛ የምናየው የተቀጠረውን ሰው ነው የሚጠቅመው። ያልተቀጠረው ሰው ግን minimum wage legislate በጣም ከፍ ካለ market clear ስለማያደርግ ያልተቀጠረውን ሰው እንዳይቀጠር ያደርገዋል። Labor market ኡ ውስጥ የገባ የተቀጠረውን benefit ያደርጋል። ይሄ drawback ኡ ነው። ግን minimum wage ግን በጣም አስፈላጊ ነው። ምክንያቱም የሀገር ዝቅተኛ ዜጎች minimum wage ካልወሰንክላቸው በቀጣሪዎች በጣም ዝቅተኛ ሊከፈላቸው ይችላል። Acceptable ያልሆነ ደሞዝ ሊወሰን ይችላል። ስለዚህ ያንን በህግ መወሰን በጣም አስፈላጊ ነው።
ሌላው ፕሬዝዳንቱ ያነሱት ጉዳይ ኢትዮጵያ ከኢኮኖሚው ዘርፍ የምትሰበስበው ዓመታዊ የግብር ገቢ በጣም ዝቅተኛ መሆኑ ሲሆን፣ ኢትዮጵያ ከዚህ ዘርፍ የምትሰበስበው ዓመታዊ ገቢ ከዓመታዊ ጥቅል ምርቷ 7% ምጣኔ ወደ 20% ከፍ ማለት እንዳለበት አሳስበዋል።
እንደምናውቀው ኢትዮጵያ የምትሰበስበው ወደ 7%፣ 6.9% of the GDP ነው። በአንድ ወቅት 12 13ም ደርሶ ነበረ። ግን ኢትዮጵያ በትክክለኛ ደረጃ ስትሆን ቢያንስ 20% መሰብሰብ መቻል አለበት። 20% የሚሆነው ገንዘብ የኢኮኖሚውን የሚያመርተውን የ GDP ን 20% መሰብሰብ አለበት። አሁን ግን በጣም ዝቅተኛ ነው እና የሚሰበሰበው በከተሞች አካባቢ ምናምን ነው እና ገና ብዙ መሄድ አለባት።
ይህንን ለማሳካት ደግሞ ግብር ከፋዩ ላይ ተጨማሪ ግብር መጨመር ሳይሆን ግብር ከፋዮችን ማብዛት እንደሚያስፈልግ ነው ፕሬዝዳንቱ የገለጹት። ለዚህም ማህበራቸው የተለያዩ ጥናቶችን እያጠና ምክረ ሀሳብ ያቀርባል ብለዋል።
ለዚህም ዋናው መሰረቱ የታክስ መሰረትን ማስፋት ነው፣ ማለት ግብር ከፋዮችን ማብዛት ነው እና ባለው ግብር ከፋይ rate መጨመር ወይም ምናምን አድርጎ ገንዘብ ማስከፈል ሳይሆን ግብር የሚከፍለውን ሕዝብ በመጨመር፣ ይህም ደግሞ informal sector አለ። አሁን በአብዛኛው ኢኮኖሚ በደንብ ድጋፍ የማይሰጠው፣ ብዙም ደግሞ ገቢን የሚያጭበረብሩም አሉ። ያንን አድርጎ ግን ዋናው informal sector ን formalize ማድረግ ነው። እሱን formalize በማድረግ የገቢ መሰረትን በመጨመር ገቢ በአጠቃላይ መጨመር ይቻላል።
በኢትዮጵያ ኢኮኖሚ ላይ ትኩረት አድርጎ እየተካሄደ የሚገኘው ኮንፈረንስ ለ2 ቀናት የሚካሄድ ሲሆን ከፍተኛ የመንግስት የስራ ኃላፊዎች፣ ዓለም አቀፍ የኢኮኖሚክስ ባለሙያዎች፣ ተቋማት፣ ተመራማሪዎችና ሌሎች የሚመለከታቸው አካላት ተሳታፊ ሆነዋል።
አዲስ የተነደፈው የዲጂታል ኢትዮጵያ 2030 ስትራቴጂ ቴክኖሎጂን በመጠቀም የሚፈጠሩ የስራ ዕድሎችን እንዲሁም ደግሞ አካታችና ፍትሐዊ ልማትን ዓላማ አድርጎ የተነደፈ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር ገልጿል።
ይህ የተገለጸው ሚኒስቴር መስሪያ ቤቱ የዲጂታል ኢትዮጵያ 2030 ረቂቅ ስትራቴጂ ላይ ከግል ዘርፍ ተቋማት፣ ከአጋር የልማት ድርጅቶችና ከሌሎች ባለድርሻ አካላት ጋር የግብዓት ማሰባሰቢያ መድረክ ዛሬ ባካሄደበት ወቅት ነው። መድረኩን የተካፈለው ብሩክ አስቀናው በዝርዝር ተመልክቶታል። እንመልከተው።
ኢትዮጵያ ከፈረንጆቹ 2020 ዓመት ጀምሮ ላለፉት 5 ዓመታት ለመጀመሪያ ጊዜ ተግባራዊ ያደረገችው ዲጂታል ኢትዮጵያ 2025 ስትራቴጂ መጠናቀቁ ይታወቃል። ይህን ተከትሎም ለሚመጡት 5 ዓመታት የሚተገበር ዲጂታል ኢትዮጵያ 2030 ረቂቅ ስትራቴጂ እያዘጋጀ መቆየቱን የገለጸው የኢኖቬሽንና ቴክኖሎጂ ሚኒስቴር ዛሬ ከግሉ ዘርፍ ተቋማት፣ ከአጋር የልማት ድርጅቶችና ከሌሎች ባለድርሻ አካላት ግብዓት ማሰባሰቢያ መድረክ አካሂዷል። በዚሁ ጊዜም የኢንተርኔት ተጠቃሚዎችን ቁጥር ከ17 ሚሊዮን ወደ 52 ሚሊዮን፣ የዲጂታል ገንዘብ ተጠቃሚዎች ቁጥር ከ10 ሺዎች በቴሌብር ብቻ 51 ሚሊዮን እንዲሁም በመቶ ሺዎች የነበረውን የዲጂታል መታወቂያ ተመዝጋቢ ቁጥር ወደ 19 ሚሊዮን ማድረስ ጨምሮ ሌሎች ስኬቶች የዲጂታል ኢትዮጵያ 2025 ስትራቴጂ ውጤት መሆናቸው ተነግሯል።
በዚሁ ዓመት ከፍተኛ ስኬት ከታየባቸው ዘርፎች አንዱ ደግሞ የዲጂታል ኢኮኖሚ ልማት ነው። ይህ ከፍተኛ የሆነ የዲጂታል ኢኮኖሚ ልማት የአጋጣሚ ጉዳይ አይደለም። ስኬቱ የዲጂታል ኢትዮጵያ 2025 ስትራቴጂ ፍሬና ውጤት ሲሆን ዲጂታልን ለሀገራዊ ልማት ለመጠቀም መደላድል የፈጠረ የመጀመሪያው ሀገራዊ ስትራቴጂ ነበር።
በትላንትናው ዕለት የጸደቀው የስታርታፕ አዋጅ፣ የግል ዳታ ጥበቃ አዋጅና የዲጂታል መታወቂያ አዋጅን ጨምሮ ሌሎች አስቻይ የሕግና ቁጥጥር ስርዓቶች ለዲጂታል ስነ ምህዳሩ በፈጠሩት መደላደል እንዲሁም ዲጂታል ኢትዮጵያ 2025 በጣለው መሰረት ላይ ተመርኩዞ ተዘጋጅቷል የተባለው የዲጂታል ኢትዮጵያ 2030 ስትራቴጂስ ሀገሪቱን በ2030 የት ያስቀምጣት ይሆን?
መሰረተ ልማት እንዲዘረጋ ይደረጋል። የሚፈጠሩ system ኦችም የሁሉም የህብረተሰብ ክፍሎችን address የሚያደርጉ ወይም ችግሮች የሚፈቱና ህብረተሰቡን በቀጥታ የሚጠቀምባቸው ይሆናል ነው። ሌላው ማንኛውንም digital transformation ሲታሰብ ከ artificial intelligence ውጭ፣ ከ machine learning ውጭ፣ ከሮቦቲክስ ከመሳሰሉት trending ከሆኑ ቴክኖሎጂዎች ውጭ ማሰብ አይቻልም። ስለዚህ 2030 እነዚህን በተሟላ ሁኔታ ተጠቅሞ ህብረተሰባችን በተሟላ ሁኔታ ከነዚህ ቴክኖሎጂዎች እንዲጠቀም ማድረግ ይጠበቅብናል። የከተሞችን smart ማድረግ፣ አሁን የተጀመሩ እንግዲህ ከተሞቻችንን smart ማድረግ ስራዎች አሉ። እነዚህም በተሟላ ሁኔታ በአገር scale ደረጃ እንዲስፋፉ የሚደረግበት ነው።
እንዲሁም በፈረንጆቹ 2030 የ e-commerce ስትራቴጂን በመተግበር የንግድ ስርዓቱን ሙሉ ለሙሉ digitalized ማድረግና የኢትዮጵያን አህጉራዊ ተጠቃሚነት ማሳደግ ብሎም በጤና፣ በትምህርትና በማህበራዊ ዘርፎች ሙሉ ለሙሉ የዲጂታል ሽግግር የሚካሄድበት እንደሚሆን ይጠበቃል ተብሏል። በስትራቴጂክ እቅዱ ግብዓት ማሰባሰቢያ መድረክ ላይ ከግሉ ዘርፍ ተወክለው የተሳተፉ ባለድርሻ አካላትም በዲጂታል ኢትዮጵያ 2030 ስትራቴጂ ውስጥ ተግባራዊ ቢደረጉ ያሏቸውን ሀሳቦች አንስተዋል።
አሁን ኢትዮጵያ የአፍሪካ free trade የነጻ ገበያ ቀጠና ፈርማ ገብታለች። አሁን ደግሞ ከሱ ጋር የተያያዙ የፕሮቶኮሎች negotiate እየተደረጉ ወደ መሬት ስራ እየወረዱ ነው ያሉት። የ WTO ም ውስጥ ለመግባት ኢትዮጵያ negotiation ላይ ነው ያለችው። እነኛን እያየ ዝግጅት የሚያስፈልጋቸው የዲጂታል ስራዎች cross border trade ለማድረግ፣ የተሳለጠ የገንዘብ transfer፣ ኢንቨስትመንት እንዲመጣ ለማድረግ የሚያስፈልጉ የ ICT area company ዎች feedback ይጠቅማል ለዚህ ለዲጂታል 2030 ስትራቴጂ ብለን እናስባለን።
እኛ እዚህ እንትን ላይ ያው እንደ ማህበር ቅንጅት እንዲኖር ነው ትልቁ ነገር። ያው governance structure ለአንድ body የሚተው አይደለም። የ digital transformation council ኡ ተቋቁሟል። Council ኡ አሁን በበላይነት ይሄን ይመራዋል። ግን በባለፈው ላይ ትንሽ የቅንጅት እንትን አለ። በታቀደው እቅድ ደግሞ ብዙ መስሪያ ቤቶች ሲሄዱ አልነበረም። አንዱ ይፈጥናል፣ አንዱ ይዘገያል። እንደዚህ አይነት ነገር አለና አሁን harmonized ሆነው ተቀናጅተው የሚፈለገውን ነገር ያመጣሉ ነገር አለ። ያው ይሄን ካደረግን በተለይ ቅንጅቱን በጣም አሁን ተለማምደናል። እንግዲህ 5 ዓመት 25ን። ስለዚህ በተለይ ማንኛውም መስሪያ ቤቶች የግሉ ዘርፍ በጣም ተቀናጅተን መስራት ያለብን ነው። ለአንድ body ወይም ለ Ministry of Innovation Technology ምንተወው ነገር አይደለም።